ከአማራ የለም የነ ፕሮፌሰር መስፍን ወልደ ማርያምና አንዳርጋቸው ጽጌ ድንፋታ እስከ አማራን አከርካሪውን ሰበርን፣ ትከሻውን ለእስክስታ ትተንለታል፣ እንዲሁም አማራን ጥርሱን አውልቀነዋል። ስለሆነም አማራ ማለት ጥርስ የሌለው አንበሳ ማለት ነው። ጥርስ የሌለው አንበሳ ደግሞ ይጮሃል እንጂ አይናከስም። የመለስ ዜናዊ ፌዝ ከአማራን ከሰበረን ቦታ ሰብረነዋል። የሽመልስ አብዲሳ ዘር አጥፊ ቅስቀሳ እስከ አማራን እንደ ሲጋራ መጠን ረግጠነዋል። የስብሐት ነጋ የሰባበርናቸው ዘመቻና አማራውን እንዳይነሳ አድርገን ገለን ቀብረነዋል። የእሱና የጓዶቹ የየዕለት ከዕለት ፉከራ፣ በአማራ ላይ የተደረጉ ጅምላ ጭፍጨፋዎች፣ ግፎችና መከራዎች አይነትና ብዛት፣ በአጠቃላይ በአማራ ሕዝብ ላይ የተፈጸመና እየተፈጸመ ያለ የዘር ማጥፋት ወንጀል እንዲሁም የተደረጉ የዘር ማጥፋት ቅስቀሳዎች፣ ማንቋሸሾች በታሪክ ይከተቡ ቢባል ብዕርና ወረቀት አይበቃም። ስለሆነም አማራው በተለይ ወጣቱ ትውልድ የተያዘውን የአማራ ሕዝብ የህልውና ትግል ጫፍ ማድረስና የአማራን ጠላቶች ጠንቅቆ ማወቅ፣ መረጃና ማስረጃዎችን በደንብ በመያዝ ጊዜው ሲደርስ በፍርድ አደባባይ ማቆም የግዴታ ግዴታ መሆኑን በመገንዘብ ብስለት በተሞላበት መንገድ እያንዳንዷን እንቅስቃሴ ማስኬድ ያስፈልጋል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ቤተሰቦች፣ እነሆ የሐምሌ 1 2017 ዓ.ም የዕለተ ማክሰኞ የከሰዓቱን ትኩስ መረጃዎች ይዘን ቀርበናል። ቻናላችንን subscribe፣ share እና comment በማድረግ አብራችሁን ቆዩ። በዛሬው ዕለት በአማራ ፋኖ በጎጃም የጠዋት የድል ዜናዎች አረመኔው ሰራዊት እየከዳና ፋኖን በገፍ እየተቀላቀለ መሆኑ ተሰምቷል። ዓላማው ህዝብን መጨፍጨፍ ያደረገው አረመኔው ስርዓት በገዛ ሰራዊቱ ጥያቄዎች እየቀረቡበት ነው። አርሶ የሚበላ ንጹሐን ለምን ይጨፈጨፋል? ትምህርት ቤቶች ለምን ይወድማሉ? የምንዋጋው ፋኖ ሽፍታና ጽንፈኛ ሳይሆን በደንብ የተደራጀ ትክክለኛ የፖለቲካ ጥያቄ የያዘ ነው። ስለሆነም ጥያቄውን መመለስ ሲገባ እኛን ለራስ ስልጣን ሲባል ማገዶ ማድረግ ይበቃል በማለት ጥያቄዎችን ቢያቀርቡም የሚመልስላቸው ሲያጡ በገፍ ወደ ፋኖ እየተቀላቀሉ ይገኛሉ ነው የተባለው። በዛሬው ሌሊትም አምስት የአገዛዙ አገልጋይ የነበሩ አባላት ከነሙሉ ትጥቃቸው የአማራ ፋኖ በጎጃምን ተቀላቅለዋል። ሁለት የአድማ ብተና አባላት ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድን ሲቀላቀሉ፣ አንድ መከላከያ ደግሞ አዋበል መብረቁ ብርጌድን ተቀላቅሏል። በተመሳሳይ ሁኔታ ተመስገን ሙንዬና ተተካ አበበ የሚባሉ የመርገጭ ቀበሌ ተወላጅ የሆኑ የአገዛዙ አገልጋዮች በሸበል በረንታ ወረዳ የእድሃ ከተማ የሚገኘው የአረመኔው አገዛዝ ኃይልን በመክዳት ሁለት ኮሪያ መሳሪያ ይዘው አፋጎ ስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድን ተቀላቅሏል። በተመሳሳይ ዜና አስቦ ማስከዳቱ ተጠናክሮ መቀጠሉ ተሰምቷል። በአፋጎ ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ከሁለት ክላሽ ጋር የመከላከያ አባሉን አስከድቷል። የኦሮሚያ ክልል ተወላጅ የሆነው የመከላከያ አባል ፈይሳ ቱሉ የተባለ ከአራተኛ ሻለቃ 59ኛ ሬጅመንት 304ኛ ኮር 3ኛ ሻምበል የከዳ ሲሆን፣ ውጊያው የእውነት ከጠላት ጋር መስሎኝ እንጂ የአማራ ንጹሐንን ወንድም እህቶችን አልገድልም በማለት ሁለት ጥቁር ክላሽ ይዞ ፋኖን ተቀላቅሏል። አንዳንዱ የመከላከያ አባል ለምን ንጹሐንን እንደሚጨፈጭፍና ባያውቀውም አብዛኞቹ ደግሞ የመንግስትን ሽፍታነት እየተረዱ መውጫ በሩን ሲያገኙ ከነሙሉ ትጥቃቸው በገፍ ፋኖን እየተቀላቀሉ ስለሚገኙ ሌሎችም ይህንን ተግባር በመከተል ህይወታቸውን ማትረፍና አእምሯችሁ ካላመነበት ተግባር ራሳቸውን ማግለል አለባቸው ሲል የዮሐንስ አለማየሁ ብርጌድ ህዝብ ግንኙነት ክፍል አሳስቧል። በሌላ ዜና የአማራ ፋኖ ብሔራዊ ኃይል አፋባ ወሎ ቤተ አማራ ቀጠና ድል ተቀዳጀ። የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታሰው አስረስ ብርጌድ ታላቅ ጀብዱ ፈጽሟል። ከወሎ ወደ ጎጃም የሚያስኬደው ጥቁር አስፋልት ላይ ከአባይ ወዲህ ማዶ አፋፍ ላይ ያለችው ታዳጊ ከተማ ውስጥ የተቆፈረው አይነኬ የተባለው ምሽግም መሰበሩን የተሰማው ዛሬ ሌሊት ማለትም ሰኔ 30 ለሐምሌ 1 2017 ዓ.ም ሌሊት በምዕራብ ወሎ ግንባር መካነ ሰላም ከተማ አቅራቢያ በተለምዶ መቅደላ ተብላ የምትጠራ ታዳጊ ከተማ ውስጥ የኢንጂነር ደሳለኝ አሰፋ ክፍለ ጦር አካል የሆነው ጌታሰው አስረስ ብርጌድ ከሌሊቱ 6 ሰዓት ከ45 ጀምሮ እስከ ሌሊቱ 9 ሰዓት ከ25 ድረስ ባካሄደው ፈጣን የማጥቃት ውጊያ የፋሽስቱ አብይ ጥምር ጦር ሲጠቀምበት የነበረ አደገኛ ምሽግ ተሰብሯል። ሞት አይፈሪዎቹ የመካነ ሰላም ጀግኖች በድቅድቅ ጨለማ ሰርገው በመግባት ጠላትን በታትነው ቁጥሩንም ቀንሰውለታል። መቅደላ ታዳጊ ከተማ አጠገብ የሚገኝ ትምህርት ቤትን ከለላ በማድረግ ምሽግ ቆፍሮ በቀን በሌሊት አባላቱን እየላከ ንጹሐንን ሲገድልና ንብረታቸውን ሲዘርፍ የነበረው ጥምር ጦር በሌሊቱ መብረቃዊ ጥቃት ምክንያት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት ምሽጉን ለቆ ወደ ታዋ ታዳጊ ከተማ ሊፈረጥጥ ችሏል። ወደ ታዋ ታዳጊ ከተማ ከፈረጠጡበት በተጨማሪ በርካቶች አስከሬንና ቁስለኛ በተሽከርካሪ አስጭነው ወደ መካነ ሰላም ከተማ ተጉዘዋል። ቁስለኞቻቸውን መካነ ሰላም ጀኔራል ሆስፒታል አስገብተው አስከሬናቸውን ደግሞ ከመካነ ሰላሙ ጊዜያዊ ካምፓቸው በስተጀርባ እንደ ልማዳቸው አፈር ያለብሳሉ። ከትናንት በስቲያ በመቅደላ አቅራቢያ 017 እና 019 ቀበሌዎች ውስጥ ከሌሊቱ 6 ሰዓት አካባቢ የሶስት አርሶ አደሮችን መሳሪያና ከአንዱ ደግሞ 10 ሺህ ብር የዘረፈው ጥምር ጦር በብርሃን ፍጥነት ቅጣቱን ተቀብሎ የነፍስ ዋጋ ከፍሏል። ከትናንት በስቲያ ሌሊት የተፈጸመው ዝርፊያ ላይ አድማ ብተናዎችና ሚሊሻዎች ተሳታፊ እንደነበሩ ምንጮች የገለጹ ሲሆን የዘራፊዎች ዋና ዓላማ ያደረጉት የፋኖን መልካም ስምና ዝናን በማጉደፍ ከህዝብ መነጠልን እንደሆነ ታውቋል። በሌሊቱ ፈጣን ኦፕሬሽን የጥምር ጦር አባላቱ ከምሽጋቸው ሲነቀሉ ምን ያክል ሙትና ቁስለኛ እንደተደረጉ ለማወቅ የጨለማ ሁኔታ ባያስችልም ከሌሎች ምንጮች እንደሰማነው የተደመሰሱና የቆሰሉ እንዳሉ ለማረጋገጥ ችለናል ሲል የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ይፋ አድርጓል። በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻዎቻቸውን ጥለው መውጣታቸው ተሰማ። ባለሀብቶች ጥለው የወጡባቸው ዳንጉርና ጉባ ወረዳዎች እስከ 80% የሚሆነው የክልሉ የእርሻ ኢንቨስትመንት የሚገኝባቸው እንደሆኑ የተገለጸ ሲሆን በቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው መውጣታቸውን ቢቢሲ ዘግቧል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች ናቸው። በዞን ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው መሆኑን ሶስት የወረዳዎች ነዋሪዎች ለቢቢሲ ተናግረዋል። ከ2011 ዓ.ም ጀምሮ በጥቃትና ግጭቶች ሲታመስ የነበረው መተከል ዞን የቤኒሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ህዝብ ዲሞክራሲያዊ ንቅናቄና የቤኒሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸማቸውን የሰላም ስምምነቶችን ተከትሎ መረጋጋት አሳይቶ ቆይቷል። በመተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው ወጥተው ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱት የክልሉ መንግስት በ2017 ዓ.ም ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ አራት ባለሀብቶች ለቢቢሲ ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሽም ይህንን አረጋግጠዋል። ባለሀብቶቹ የተሰማሩባቸው ዳንጉርና ጉባ ወረዳዎች ከክልሉ የእርሻ ልማት ከ70 እስከ 80% የሚገኝባቸው እንደሆኑ አቶ አመንቴ ገልጸዋል። ምርታማ በሆኑ ወረዳዎች መሬት የተሰጣቸው ባለሀብቶች እንደ ሰሊጥ፣ አኩሪ አተር እና ለውዝ ያሉ ለውጭ ገበያ የሚቀርቡ ሰብሎችን ያመርታሉ። ባለሀብቶች ዘንድሮ ወደ እርሻቸው ከተመለሱ በኋላ ዓመቱን ያሳለፉት ሰራተኞቻቸውን በማደራጀት፣ ግብዓቶችን በማሟላትና የእርሻ መሬቱን በመመንጠርና በማጽዳት ነው። በሁለቱ ወረዳዎች ጥቃቶች መፈጸም የጀመሩት ባለሀብቶቹ በተወሰነው የእርሻ መሬት ላይ መዝራት ከጀመሩ በኋላ እንደሆነ ነው የተገለጸው። ግንቦት 21 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻ ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። ይህ ጥቃት ከተፈጸመ ከ3 ቀናት በኋላ ሰኔ 14 በዳንጉር ወረዳ በሚገኝ ሌላ እርሻ ላይ በተፈጸመ ጥቃት ሁለት ሰዎች ተገድለው እናትና ልጅ በታጣቂዎች መወሰዳቸው ምንጮች ገልጸዋል። በተመሳሳይ ከ2 ሳምንታት በፊት ከአሶሳ ወደ ግልገል በለስ ከተማ እየተጓዘ በነበረ የህዝብ መጓጓዣ አውቶቡስ ላይ ሌላ ጥቃት መፈጸሙን ሁለት ምንጮች ገልጸዋል። በዚህ ጥቃት 18 ሰዎች መቁሰላቸውን ተቃዋሚውን የፖለቲካ ፓርቲ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ወክለው የክልሉ ምክር ቤት አባል የሆኑት አቶ ለሜሳ ኔሎ ተናግረዋል። ሌሎች ሁለት ባለሀብቶች ደግሞ የወጡ ባለሀብቶችን ቁጥር ከ40 በላይ ያደርሱታል።
የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ በበኩላቸው 45 አካባቢ ባለሀብቶች ለቀው መውጣታቸውን ለቢሮው እንዳሳወቁ ለቢቢሲ ተናግሯል። ይህ ቁጥር በግል ስራ አቋርጫለሁ ያሉ ባለሀብቶች ድምር መሆኑን የሚያስረዱት ኃላፊው በአካባቢው ባለው የጸጥታ ችግር ምክንያት ቢሮ በአካል በመሄድ ምን ያህል ፕሮጀክቶችን ለቀው እንደወጡ አለመረጋገጡን አክለዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። በሌላ የዜና መረጃ እስከምንገናኝ ድረስ መልካሙን ሁሉ ተመኘን። ጤና ይስጥልን።